አርዕስተ ዜና። ሊቀ ሕሩያን አባ ዮሴፍ ደስታ የማዕከላዊ ጎንደር ሀገረ ስብከት ዋና ስራ አስኪያጅ ሆነው ተመደቡ። ሰላም ጤና ይስጥልን ውድ የኢቲአርቲ ሚዲያ ቤተሰቦቻችን፣ ሚያዝያ 14 ቀን የዕለቱን ዜና ወደ እናንተ ይዘንላችሁ ቀርበናል። ከዜኖቹ ጋር ሰኔት ካሳሁን ነኝ። እስከ ዜናችን ፍጻሜ ድረስ አብራችን ትቆዩ ዘንድ አክብሮት እንጋብዛለን። ሊቀ ሕሩያን አባ ዮሴፍ ደስታ የማዕከላዊ ጎንደር ሀገረ ስብከት ዋና ስራ አስኪያጅ ሆነው ተመደቡ። ሳራ ወንዶሰን እንደሚከተለው ታቀርብልናለች።
በብፁዕ አቡነ ዮሐንስ የሀገረ ስብከቱ ሊቀ ጳጳስ አሳሳቢነት በብፁዕ ቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ተፈቅዶ በብፁዕ ጠቅላይ ስራ አስኪያጁ አቡነ አብርሃም በተፈረመ ደብዳቤ ሊቀ ሕሩያን አባ ዮሴፍ ደስታ የማዕከላዊ ጎንደር ሀገረ ስብከት ዋና ስራ አስኪያጅ ሆነው እንደተመደቡ ለማወቅ ተችሏል። ሊቀ ሕሩያን አባ ዮሴፍ ደስታ ከዚህ ቀደም ሀገረ ስብከቱን በስራ አስኪያጅነት ሲያገለግሉ መቆየታቸውም ይታወቃል። የማዕከላዊ ጎንደር ሀገረ ስብከት ዋና ስራ አስኪያጅ የነበሩት በኩረ ትጉሃን ዘርሃ ዳዊት ኃይሉ ባልታወቁ ግለሰቦች ህዳር 30 2016 ዓ.ም መገደላቸው የሚታወስ ነው። ዘገባውን ያደረሰን የአዲስ አበባ ሀገረ ስብከት ሚዲያ ክፍል ነው።
በምስራቅ ሐረርጌ ሀገረ ስብከት ባለቤትነቱ የቤተ ክርስቲያን የሆነ ቤት ያለ ሕግ አግባብ ፈረሰ። ዲያቆን አቤኔዘር ምረቱ ተጨማሪ አለው።
በሐረር ከተማ የሚገኘው ጥንታዊው እንቁላል ቤት ወይንም ደግሞ የቀድሞ ስታቲስቲክስ ቢሮ የነበረበትና መንግስት እስከ 2016 ዓ.ም ድረስ የግብር አበል ለቤተ ክርስቲያኒቱ ግብር እየከፈለበት የነበረው ባለቤትነቱ የቤተ ክርስቲያን የሆነ ቤት በሐረሪ ክልል መንግስት በኩል የማፍረስ ስራ መከናወኑ ተሰምቷል። ከዚህ በፊት ቤተ ክርስቲያኒቱ በተደጋጋሚ በመንግስት በጊዜያዊነትም ይሁን ባልታወቁ ሁኔታዎች የተወሰዱና መሰል ጉዳዮችን ጨምሮ ቤቶቹ ለቤተ ክርስቲያኒቱ እንዲመለስ ከ25 ዓመታት በላይ ጥያቄ የቀረበ መሆኑ ይታወቃል። ከነዚህ ቤቶች መካከል አንደኛውና በከተማ ዋና የገበያ ማዕከል አካባቢ የሚገኘው ንብረትነቱ የቤተ ክርስቲያኒቱ የሆነው ይዞታ ከ15 ቀን በፊት በመንግስት ይፈልጋል ለብልጽግና ጽሕፈት ቤት መስሪያ በማለት በዶዘር ቤቱን የማፍረስ ስራ እየተካሄደ ባለበት ወቅት የሀገረ ስብከቱ ዋና ስራ አስኪያጅ መላከ ገነት ቀሲስ ንጋቱ ደሳለኝ ከክልሉ ርዕሰ መስተዳድር ጀምሮ ከሚመለከታቸው አካላት በመነጋገር ወዲያውኑ የማፍረስ ስራው እንዲቆም ተደርጓል። በማስቀጠልም በበነገታው ጉዳዩ በፍርድ ቤት በኩል እልባት እንዲያገኝና የፍርድ ቤት እግድ ወጥቶበት ለሚያዝያ 15 ቀን 2016 ዓ.ም አፍራሽ የመንግስት አካላት መልስ እንዲሰጡበት ተወስኖ እያለ በዛሬው ዕለት ሚያዝያ 12 ቀን 2016 ዓ.ም ከጧቱ ጀምሮ የማፍረስ ስራውን ማከናወኑ ነው የተገለጸው። የሀገረ ስብከቱ ዋና ስራ አስኪያጅ መላከ ገነት ቀሲስ ንጋቱ ደሳለኝ በቦታው ተገኝተው መፍትሄ እንዲሰጣቸው ወደ ክልሉ የመንግስት አካላት ጋር ስልክ በተደጋጋሚ ቢደውሉም ምንም አይነት የማፍረስ ተግባሩን የሚያስቆም አካል ባለመኖሩ ስራ አስኪያጁ ሰሚ በማጣታቸውና በቦታው የሚገኙትን ሰራተኞችንና አሰሪዎችን የፍርድ ቤት እገዳውን ወረቀት እንዲያሳዩ ቢያናግሯቸውም እኛ የምናውቀው ጉዳይ የለንም ታዘን ነው በማለት ለስራ አስኪያጁ ምላሽ ሰጥተው የቤተ ክርስቲያኒቱን ጥንታዊ ቤት ማፍረሳቸው ተገልጿል። መረጃውን ያደረሰን የምስራቅ ሐረርጌ ሀገረ ስብከት ጽሕፈት ቤት ነው።
ብፁዕ ወቅዱስ ፓትርያርኩ ቢሾፕ ኬንድሪክ ስቱክበርን በጽሕፈት ቤታቸው ተቀብለው አነጋገሩ። ተጨማሪ አለን። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት የሉተራን ዓለም አቀፍ ፌዴሬሽን ፕሬዝዳንት ቢሾፕ ሄንድሪክ ስቱክበርን በዛሬው ዕለት በጽሕፈት ቤታቸው ተቀብለው አነጋግረዋል። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ፕሬዝዳንትና የአፍሪካ ሉተራን ፌዴሬሽን ፕሬዝዳንት ዶክተር ቄስ ዮናስ ይገዙ የእንግዳውን መምጣት መንስኤ ያብራሩ ሲሆን ቢሾፕ ኬንሪክ ስቱክበርን ቅዱስነታቸው በማግኘታቸው መደሰታቸውን ገልጸዋል። ቅዱስነታቸው በበኩላቸው ቢሾፑ ስለጠየቋቸው አመስግነው ቅድስት ቤተ ክርስቲያናችን ከሌሎች አብያተ እምነት ጋር በሰላምና በልማት ጉዳዮች አብራ እንደምትሰራም ገልጸውላቸዋል። በመጨረሻም በሁለቱም አባቶች በኩል የስጦታ ልውውጥ ተደርጎ የመታሰቢያ ፎቶ መነሳት መርሃ ግብር መከናወኑን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕዝብ ግንኙነት መምሪያ አሳውቋል። በደቡብ ወሎ ሀገረ ስብከት በሰንበት ትምህርት ቤት አዲሱ ስርዓተ ትምህርት ዙሪያ ለአሰልጣኞች ስልጠና ተሰጠ። ሳራ ወንዶሰን ተጨማሪ አላት።
በደቡብ ወሎ ሀገረ ስብከት በደሴ ከተማ በሚገኘው በመንበረ ጵጵስና በሰንበት ትምህርት ቤት አዲሱ ስርዓተ ትምህርት ዙሪያ ለአሰልጣኞች ስልጠና ተሰጥቷል። ከአዲስ አበባ በመጡ የጠቅላይ ቤተ ክህነት የሰንበት ትምህርት ቤት አንድነት የስራ ኃላፊዎች፣ በሀገረ ስብከቱ ለሚገኙ የመምሪያ ኃላፊዎች፣ የደሴ ከተማ የሰንበት ትምህርት ቤት አባላትና መምህራን፣ ለደሴ ከተማ ስብከተ ወንጌልና ትምህርት ክፍል፣ ለወረዳ ሰንበት ትምህርት ቤቶች አንድነትና ለሌሎችም ጥሪ ለተደረገላቸው አካላት በአዲሱ የሰንበት ትምህርት ቤት ስርዓተ ትምህርት ዙሪያ ለ2 ቀን የቆየ የአሰልጣኞች ስልጠና ተሰጥቷል።
የሰንበት ትምህርት ቤት ታሪክ አመጣጥና አመሰራረት፣ የስርዓተ ትምህርት አጀማመርና አሰጣጥ እንዲሁም የስርዓተ ትምህርት ማስፈጸሚያ ትግበራ በተመለከተ በቀሲስ አለማየሁና በመምህር ሚኪያስ በጠቅላይ ቤተ ክህነት የሰንበት ትምህርት ቤቶች አንድነት የስርዓተ ትምህርት ትግበራ ኃላፊዎች ወቅቱንና ጊዜውን ባማከለ መንገድ ስልጠናው ተሰጥቶ በመጨረሻም በስልጠናው ተሳታፊ ከነበሩ አካላት ጥያቄዎች ተነስተው በነዛ ዙሪያ መልስና አስተያየት ከተሰጠ በኋላ የስልጠና ማጠናቀቂያ ሆኗል ሲል ተዋሕዶ ሚዲያ ዘግቧል።
የአዲስ አበባ ሀገረ ስብከት ያዘጋጀው የምክክር ጉባኤ መርሃ ግብር እየተከናወነ ይገኛል። ዲያቆን አቤኔዘር ምረቱ እንደሚከተለው ያቀርብልናል።
ዘመኑን እንዋጅ የቤተ ክርስቲያን የመሬት ሀብትን ከብክነት ማዳን የዚህ ትውልድ ኃላፊነት ነው በሚል መሪ ቃል የተዘጋጀው የምክክር መድረክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ሄኖክ፣ ብፁዕ አቡነ እንጦንስ የአፋርና ምዕራብ ሐረርጌ ሀገረ ስብከት ሊቀ ጳጳስ፣ የሀገረ ስብከቱ ዋና ስራ አስኪያጅ ሊቀ ማእምራን የማነ ዘመንፈስ ቅዱስ በተገኙበት በጸሎት ተከፍቷል። በመክፈቻ መርሃ ግብሩ ላይ ብፁዕ አቡነ ሄኖክ ይስሐቅም በዚያች ምድር ዘርን ዘራ፣ በዚያች ዓመትም 100 እጥፍ አገኘ፣ እግዚአብሔርም ባረከው ዘፍጥረት 26 ቁጥር 12 መነሻ በማድረግ ልክ እንደ አባታችን ይስሐቅ በመታዘዝ፣ በማገልገል፣ በትጋት መሬታችንን እንስራበት፣ እናፍራበት፣ ካልሆነ ግን ለሌላ ተላልፋ ትሰጣለች። መሮጥ ቢያቅተን በማሯሯጥ በተሰጠን መክሊት በመገልገልና ለመጪው ትውልድ የሚጠበቅብንን በመስራት ማስተላለፍ የሚገባንን በንቃት በመሳተፍ መስራት አለብን በማለት የመክፈቻ ንግግርና የእንኳን ደህና መጣችሁ ንግግር አስተላልፈዋል። የሀገረ ስብከቱ የእቅድና ልማት ክፍል ኃላፊ ባስተላለፉት መልእክት ቤተ ክርስቲያን ያላትን መሬት በአግባቡ በመጠቀምና በማልማት ካሉባት ዘርፈ ብዙ ችግሮች እንድትላቀቅ ማድረግ ዋነኛ ዓላማችን ስለሆነ ሁላችንም በጋራ ሆነን በመስራት ቤተ ክርስቲያንን ማልማት ለነገ ትውልድ ማስተላለፍ ይጠበቅብናል በማለት መልእክት አስተላልፈዋል። በመቀጠልም የተደረጉ ጥናታዊ ጽሑፎች ለምክክር መድረኩ ቀርበዋል። የአዲስ አበባ ሀገረ ስብከት የክፍላተ ከተማ ኃላፊዎች፣ የገዳማትና አድባራት አስተዳዳሪዎች እንዲሁም ምክትል ሊቃነ መናብርት የምክክር መድረኩ ላይ ተሳትፈዋል።
ውድ የኢቲአርት ሚዲያ ቤተሰቦቻችን የዕለቱን ዜና ይህንን ይመስል ነበረ። ከቀሪ የኢቲአርት ሚዲያ ፕሮግራሞቻችን ጋር አብራችሁን ትቆዩ ዘንድ በአክብሮት እንጋብዛለን።